ምን እንደምልሽ አላውቅም፣ ግን ሁሉም ነገር ባውቀው ደስ ይለኛል።
እሺ ጠይቂኝ። ምን ማወቅ ፈልገሽ ነው?
ጆዬ ፍቅረኛ አለው እንዴ?
አንድ ማትረባለች።
ምነው አትወጃትም?
ብችልና ከዚህ ሀገር ባባረራት በጣም ነው ደስ የሚለኝ።
ምን አድርጋሽ ነው?
ፍቅረኛው ነች፣ ግን አርፋ አትቀመጥም። Player ነች።
አይ ደስ ይላል።
ምን ነው ደስ የሚለው?
ማለቴ ጆ ደስ የሚል ሰው ነው፣ ግን እሷ እንዴት እንደዚህ ታደርጋለች?
የሚያናድደው ነገር በጣም ነው የሚያፈቅራት።
ለምን?
እኔም እኮ የዚህ ጥያቄ ባለቤት ነኝ።
ስንት የሚፈቀር ሰው እያለ እንዴት እሷን ያፈቅራታል? ቆይ ምን ነክቶስ ነው ጆ?
መስፍኔ አሁንም እንዳኮረፍከኝ ነው?
ለምን አኮርፋለሁ?
እና ለምን በስነ ስርዓት አታወራኝም?
ያው የሚያገናኘው ነገር የለም ብዬ ነው።
ምን ማለት ነው?
እኔ ጥበቃ ነኝ፣ በር ላይ ነው የምውለው። አንቺ ደግሞ ሰራተኛ ነሽ፣ ኩሽና ነው የምትዩ። ስለዚህ ምን ያገናኘናል?
በፊት ግን እኮ እንደዛ አልነበረም።
በፊትማ በፊት ቀረ።
ቆይ ለምንድን ነው አንቺ እንደዚህ የተናደድሽው?
ታማኝ ያሉ ሰዎች ያናድዱኛል።
አንቺ ላይ እኮ cheat ያደረገችብሽ ነው የሚመስለው።
ቢሆንም ማንም ላይ እንደዚህ አይደረግም።
በቃ አሁን አትናደጅ፣ እርሹ።
እሺ። ወይ በሌ መጣ እንዴ? እሺ መጣ። በቃ።
ማን ነው የመጣው?
የድሮ ጥበቃ ነው።
መስፍኔ ሊለቅ ነው?
አዎ ተነጋግረን የጀመረው።
አይሁን በቃ በቃ ሂጂ፣ እኔም አልያዝሽ። እሺ በቃ እሺ፣ ቻው። አትጥፊ እሺ። አትጠፋም።
እኛ እንደዚህ ስንሆን ነው የሚያምርብን።
ካላቃጠልከኝ ሁሌም እንደዚህ እንሆናለን።
በጣም ነው የማፈቅርሽ። ላስደስትሽ እንጂ በጭራሽ ላስከፋሽ አልፈልግም። ሁሌ እንደዚህ ስትስቂ ለማየት ነው የምኖረው።
ይኸው አሁንም አልተውክም እኮ።
አንዳንዴ ስትነጫነጪ በጣም ደስ ይለኛል።
አሀ ለዛ ነው እና የምታቃጥለኝ።
እኔ ለምን አቃጥልሻለሁ? አንቺ የምትናደጅበት ሰበብ አታጭም እኮ።
እንዴ እና እኔ የምናደደው ከመሬት ተነስቼ ነው?
ብዙ ጊዜ እንደዛ ታደርጊያለሽ።
እና ነገረኛ ነሽ ልትለኝ ነው?
እንደዛ አልወጣኝም
አልከኝ እንጂ ከዚህ በላይ እና ምን ልትል ነበር? እንደውም እኔ ነኝ እሺ ጥፋተኛ ካንተ ጋር መሆኔ።
ወዴት ነው የምትሄጂው? እንዴ
ልቀቀኝ ልሂድበት።
እሺ ይቅርታ።
አልፈልግም፣ እሄዳለሁ።
ይቅርታ እየጠየኩሽ ጥለሽ ልትሄጂ ነው?
እና አንተ እኔን ከማቃጠል ውጭ ሌላ ምን ስራ አለ?
ዋናው ስራዬ አንቺን ማፍቀር።
ጥፋተኛዋ እኔ ነኝ። ሁሌም እንደዚህ እየሆንክ እያወቅኩኝ የማልማረው።
ታረቅን አይደል?
አልታረቅንም።
እሺ እንድንታረቅ ምን ላድርግልሽ?
እኮ በቃ ወደ ቤት ልሂድበት። እሺ ተወኝ።
አሁንም አልለቅሽም።
ስለዚህ አልታረቅንም።
ዛሬ ከታረቅን ነገ ቆንጆ ነገር እሰጥሻለሁ።
ምን?
እሱንም አልነግርሽም።
ካልነገርከኝ አልፈልግም። እሺ ወይ አለሁልሽ። አዎ ውጪ ነኝ። መቼ? አሁን? ለካ ዛሬ እረስቸዋለሁ ታውቂያለሽ። እሺ በቃ መጣሁ። አሁን እናንተ የት ናችሁ? እሺ በቃ ስደርስ ደውላለሁ።
ልሄድ ነው እንዳትይኝ።
ይኸውልህ የኔ ውድ አሁን መሄድ አለብኝ።
እንዴ ለምን?
አንዲት ጓደኛዬ ነገ ነው ወደ ውጭ ሀገር የምትሄደው እና ዛሬ የሽኝት ፕሮግራም ልናደርግላት እርስት አድርጌው ነበረ። አሁን ነው እኮ ትዝ የሚለኝ።
እና አሁን ነው እንዴ ታዲያ?
ስጦታ ለመግዛት እንሂድ እያሉኝ ነው።
ታዲያ እነሱ መግዛት አይችሉም
እንዴ? እነሱ እንደኔ ምርጫ አይችሉማ።
በቃ ያለ አንቺ አይንቀሳቀሱም ማለት ነው።
ምን ታደርገዋለህ እንግዲህ ሰው ፍቅር ይስጥህ።
እና ትተሽ ልትሄጂ ነው?
ልቤ ግን ሁሌም አንተ ጋር ነው።
ስንት ነገር አስቤ እድሜ ለጓደኛሽ ባጭር ቀጩት።
የኔ ፍቅር አትከፋብኝ፣ እውነት እክስሃለሁ።
ነገ
በጊዜ ከለቀቁኝ እሺ። እሺ እንደዚህ አታውቁም። በቃ ፈገግ በል። ለነገሩ አትበል፣ እንዲህ እያናደድከኝ ነበረ። አሁን ግን እሰይ ደወሉ። አንተ ደግሞ በተራ የተነጫነጭኳል፣ እኔ ደግሞ ስቃለሁ። እሺ ቶሎ እንጠጣና እንሂድ።
የተወሰነ ሳንቲም አስገብቼልሃለሁ። እሺ። እና በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
እና እደውልልሃለሁ ደግሞ እንገናኛለን።
እሺ በሉ ሰላም ሁኑ።
እሺ። ምን ነው በሌ በመሄዱ አዝነሻል እንዴ?
ያው የተላመደ ሰው ሲሄድ ያሳዝናል።
መላመድ ብቻ ነው ወይስ ሌላ ነገር አለ?
ምን ነገር ሊኖር ይችላል?
አንቺ ንገሪኝ እንጂ እኔ በምን አውቃለሁ?
እባክሽ የማይመስል ነገር አታውሪ።
ጥያቄ እኮ ነው የጠየኩሽ። ለምን እንደዚህ ትናደጃለሽ?
አልተናደድኩም።
ተናደሻል እንጂ አምባሽ መጣ እኮ ነይ እንደማሮች
ማትረቢ። እሺ
በሌቦች ወደሸዋል። ለዛ ነው እንደዚህ እየሆንሽ ያለሽው።
እሰይ።
አንድ ቤት ሁለት በፍቅር የተያዙ ሴቶች። አንቺስ እሱን የማግኘት እድልሽ ሰፊ ነው። ይህን ነው እንጂ አየር ላይ አልያዝ ብሎ ያስቸገረኝ።
ኦ እንኳን ደህና መጡ የተከበሩ።
እንኳን ደህና ቆየሽኝ ነገረኛዋ።
እንዴ አመሻለሁ ብለኛል ነበር እንዴ? ምን ነው በጊዜ መጣክ?
ነበር ግን አልሆነም።
ምን ነው ቀረች ወይስ አረፈደች?
አረ መታለች። አሪፍ mood ላይ ነበረን፣ ግን የረሳችው ፕሮግራም ተደወለላትና ሄደች።
ውይ ምን አለ በዚህ የመርሳት ችሎቷ አንተን ምርስት ባደረገች።
ጀመረች ደግሞ።
እኔ ግን በጣም ነው የምትገርመኝ።
በምን?
ሁሌ ፕሮግራም አታጣም፣ ፈላጊዋ ብዙ ነው።
ጓደኛዋ ውጭ ልትሄድ ስለሆነ የሽኝት ፕሮግራም አዘጋጅተው ነው።
ባለፈው ደግሞ የአብሮ አደጓ wedding shower ነበር።
አዎ ምነው ቀረለሽ?
ሰሞኑን ደግሞ baby shower ብላ መሄዱ አይቀርም።
እንደሷ የሰው ፍቅር ይስጥሽ።
የባሌን ፍቅር ብቻ ነው የምፈልገው። እንደሷ ሰው ካልጠላኝ በቂ ነው።
በዚህ ነገረኝነትሽማ ማንም ወንድ አጠገብሽ አይደርስም።
እንኳን እኔ ያችም አንተን አግኝታለች።
ምን አባሽ ነው ያልሽው? አንቺ
ወንድሜ ተው በእናትህ፣ እኔ እንደዚያን ነገር አልወድም።
እና ስለማትወጂ እንዴ ማንቅሽ?
ወንድሜ የሆነ ነገር ልንገር።
ምንድን ነው?
መስፍኔ ስራ ሊለቅ ነው።
ምን ማለት ነው?
የበፊት ዘበኛችሁ ስለተመለሰ ከዚህ በኋላ እዛ አይቀጥልም።
ማን ነገረሽ ለአንቺ?
ህያብ ነው የነገረችኝ።
ወይኔ በጣም ጥሩ ሁኔታ ላይ ነበር እኮ።
እኔ አሁን ስጋቴ ወደፊት ህይወቱ እንዳይመለስ ነው።
እስኪ ልደውልለት። ስራ በመልቀቅ ነው ያኮረፍኩ ወይስ ሌላ ነገር አለ?
አይደለም።
ታዲያ ምን ሆናል?
ቆይ እኔ ከእሷን ጋር የጀመር ጊዜ ምን ነበር ያልኩ?
እንኳን ወደ ጅሎች ዓለም በሰላም መጣ።
እኔ የት ነበርኩ?
የሸኞች ዓለም ላይ።
ወደ አንተ መጥቻለሁ። በል ተቀበለኝ።
የምርህን ነው?
አንተ ጅል ብዬ አቅልዬው ነበር ለካ።
እና ምን ሆነብህ?
9 ጅልም እብድም ጭምር።
ለምን ሰሰትክ? ድፈነው እንጂ።
10ኛ ነው ያለው ብዬ ነው።
ማናት ጀግናዋ ሴት? በእናት
አሁን አንተ በፊት የምትነግረኝ ነገሮች እየተረዳው ነው።
ምን ተረዳይ?
እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ። ያን እንዳሾፈች ፍቅር ቤቴ።
ይህንን ማን እኔ መዝፈን ያለብኝ?
በሆድ ስዘፍን ሰማሁ።
እሺ ንገረኝ፣ ማናት?
ሙድ አትይዝብኝም አይደል?
አልይዝብህም።
ታውቃታለህ።
ጭራሽ ማናት? እሺ ቆይ
ወይኔ ሰውዬው
እንዴ ንገረኝ እንጂ አንተ ምንድን ነው የተሽኮረመምክ እኮ ነው።
ስንቱ ላይ እንዳልቀለድኩ ተረኛ ልሁን።
ደስ የሚለው እኮ በተራ መሆኑ ነው።
ይሁን፣ ይሄን ያጣ ስንት አለ።
በልሻው ንገረኝ።
በለጡ ነች።
በለጡ ጠጅ ቤቷ እንዴ? አሮጊት አይደለች እንዴ?
ኧረ እሷ አይደለችም።
ታዲያ የቷ ነች?
አትቀልድ እባክህ። አላወካትም?
እውነቴን ነው። ከጠጅ ቤቷ ውጭ በለጡ ማን አለ?
በደንብ አስብ እስኪ።
ማናት? እሺ በለጡ።
አወካት አይደል?
በለጡ የህያብ እንዳትሆን።
አዎ።
በምን ተግባባችሁ? ቆይ እንዴት ወደድካት?
እኔ እንጃ። ቅድሚያ ለማሽኮርመም ያህል ነበር የቀረብኳት። በኋላ ወድጃ ታረፍኩ። ይኸው ወደ አንተ ጅልነት ተቀላቀልኩ።
እናወራሃት
ነበር፣ ግን እሷ አልፈለገችም።
ለምን?
ልጄን ነው የምፈልገው፣ ድጋሚ ማግባት ምናምን ነገር አልፈልግም አለች።
እና በደንብ አወራሃት?
አዎ፣ መቼም ላስገዳት አልችልም።
እሱ ልክ ነህ።
ደስ የሚል ጣፋጭ ስሜት የሚለው ሙዚቃ ታውቀዋለህ?
አዎ።
ሄደን እየጠጣን እንጨፍርበት።
ተመልሰህማ ወደዛ አትገባም።
ነካ ብቻ ለዛሬ።
አይሆንም አልኩ።
ተደብቄ ከመጠጣ አብረኝ ሆነኝ ብትቆጣኝ ይሻለኛል።
እሱም አለ ለካ።
ታስብ፣ እኔ ነኝ የምጋብዝህ። ዘመነ ፍስሐ ላይ ነኝ።
እሺ በቃ።
ላቀ ይሻለኝ ነበር። እሺ አሁን ይህን ሁሉ ነገር አስለምዶኝ ምን ላረግ ነው? ምን ልሆን ነው? ኡፍ። ኧረ እንደውም ስራዬን አርፌ ብሰራ ነው የሚሻለው።
የኔ ፍቅር፣ እኔ እናንተም ልክ እንደዚህ ነው መፋቀር ያለብን። አንተም ከማንም አብልጠህ እኔን ብቻ ትወደኛለህ። እኔ ደግሞ ህይወቴን ሳልሰስት እሰጥሃለሁ። ከዛ ማንም አይለየንም።
ከመቼው ሰከረ?
ሳርዬ የኔ እህት ደስ ብሎኛል።
መስፍኔ ደስ ስላለ ደስ ብሎኛል።
ናሽ አሁን ተነስ ግባና ተኛ።
ገና ቀን ነው አልተኛም። ለእህቴም ነግራታለሁ።
ተው አይተኛም፣ ይንገረኝ።
እኮ ምቀኛ ነው።
ሁሌ እንዳስጨነቀ ነው አይደል መስፍኔ?
በጣም እንጂ ሁሌ ጨቁነኛል።
አንቺ ረፊ።
እውነቷን ነው፣ አትናገራት።
እውነቴን እኮ ነው።
ስጠጣ ትጠጣ ትለኛለህ። መጠጥ ያልጠጣው እንደሆነ ምን ልጠጣ? ሰው እንደሆነ አልጠጣም ብሏል። ታዲያ እኛ በጥሙ እንሙት እንዴ?
እንዴ ምን በወጣህ አንተ የምትሞተው?
ይሄ ነው ሰው እያለኝ።
እንዳትጎዳ ብዬ ነው።
ከሰው የበለጠ አይጎዳ።
አንቺ ደግሞ አታማሙቂ።
ተዋት፣ እሷን አትናገርብኝ።
ዋ ዛሬ ጋርዳለኝ።
ሁሌም አለሁ እንዳያሳስብሽ።
በቃ ግባና እረፍት አድርግ።
ሳምባን ይጨርሳል ጨጓራን አቃጥሎ፣ ሲጃራ መጥፎ ነው ከሴት ልጅ ቀጥሎ ያለው ገጣሚ ማን ነበር?
ፍቅር ያዘ እንዴ መስፍኔ?
እንቅ አርጎ ነው ያውም።
እንኳን ደስ አለ።
አመሰግናለሁ። ግን ከማይሆን ሰው ነው ያዘኝ።
እንዴት?
እሷንም ልጇንም እቀበላለሁ አልኩ፣ ግን እሷም እምቢ አለች።
ደንግጦ ይሆናላ። ስትረጋጋ ታወራታለህ።
ደጋግሜ ነው ያወራኋት።
ና ቆይ ውስጥ ግባና እንዴት ማውራት እንዳለብህ እነግርሃለሁ።
ተይ እባክሽ፣ ዋጋ የለውም።
ሴት ነኝ እኮ ምን እንደምንፈልግ በደንብ ነው የማውቀው።
ሁሉም ሴት አንድ አይደለም።
አንድ የሚያደርገን መአት ነገሮች አሉ።
ያልሆነ ምክር ሰተሽኝ ገደል እንዳትከቺ።
አሁንም እኮ ገደል ውስጥ ነው ያለሁት። ከዚህ የባሰ ገደል አለ እንዴ?
እሱን ተወው፣ ለራሱ አያውቅም እንኳን ላንተ።
እሱማ ሱዛን አለችለት።
ሰው ጠፍቶ እሷን
ከባዶ ይሻላል።
ምን ማለት ነው?
እረፍ እንጂ ሰክሯል እኮ።
ቆይ ልንገረው።
ነገ ትነግረዋለህ።
ታየው አሁን ይንገረኝ።
መስማት ከፈለክ እነግርሃለሁ።
አይሆንም አልኳችሁ።
ታዩ እንጂ ለምን ትከለክይዋለሽ?
ችግር የለውም።
በል ንገረኝ፣ ስለ ሱዛን ምን ልትለኝ ነው?
አደገኛ ሰው ነች። በጣም ጨካኝ ነች።
ለምን አልክ?
የትኛዋም ሴት አጠገብህ እንድትደርስ አትፈልግም።
እንዴት?
ያቺን መምህርት ሳራን አስታወስካት?
አዎ።
አጠገብህ እንዳትደርስ ያደረገቻት ሱዛን ነች።
ለምን?
በጣም ተቀራርባችሁ ነበር፣ ትወድህም ነበር። ሁሌ ሰበብ ፈልጋ ልታገኝ ትመጣ ነበር። ሱዛን ደግሞ የምድራችን ቅናተኛ ሴት ናት።
የቅናት አከፋፋይ ናት።
ቀጥል።
ጠብቃ አግኝታ አስፈራርታ ያንን የሚያምር ጸጉሯን ይዛ ቢላ አውጥታ አጠገብህ ዝር እንዳትል ያደረገቻት።
እኔ ይህን ማመን አልችልም።
አሁን ደግሞ ከያብ ጋር ለመጋጨት ዝግጅት ላይ ነች።
ለምን?
ከእሷ ፍቅር እንደያዘ ማሰብ ጀምራለች።
ይሄ ውሸት ነው።
በሉ በቃችሁ።
ቆይ እንጂ።
ተው እንጂ ሰክሯል እኮ ማረፍ አለበት።
ችግር የለውም ልንገረው።
ይኸውልህ መስፍኔ ቀስ እያልክ ትነግረዋለህ። ባንዴማ አይሆንም።
እሺ አንቺ ካልሽ።
ተነሱ በቃ ወደ ውስጥ እናስገባው።
ተነሳ።
ምን ነው ጆይ?
ተይኝ በእናትሽ።
ምን ሆንክብኝ?
ልታሳብደኝ ነው።
ማናት እሷ?
እቺ ሱዛን ናታ።
ቆይ ምን አድርጋ ነው?
ከሌላ ወንድ ጋር አገኘኋት።
እሷ እንዲህ እንደሆነች ተነግሮ አላምን ያልከው አንተ ነህ።
ስለማፈቅራት ነዋ።
ቆይ የማይሆን ሰው ለምንድን ነው የምትከተለው?
ቆይ እኔ ለፍቅር ማልሆን ሰው ነኝ ማለት ነው?
አንተማ የፍቅር ሰው ነህ። እሷ ነች እንጂ ክፉ የሆነችብክ።
ወይኔ ጁ መጫወቻ አደረገች።
እሷን ተዋት። እስከ መቼ ነው ቆይ በእሷ የምትብሰለሰለው?
ከዛ እንዴት ልሆን ነው?
ዙሪያህን ተመልከት። አንተን አፍቅረው የሚጠብቁ ብዙ ሰዎች አሉ።
ማን ነው እኔን ያፈቀረኝ?
እኔ አለሁ።
አትቀልጂ።
አልቀለድኩም። በጣም ነው የማፈቅር።
እንዴት ሊሆን ቻለ?
ካፈቀርኩ ቆየሁ። አንተን ላለማስጨነቅ ብዬ ብዙ ጊዜ አፍኜ ቆይቻለሁ። አሁን ግን በፍቅሬ ላክም ይገባል።
ግን ቤተሰቦችሽ ከሰሙስ?
እነሱ በእኔ ፍቅር ምን አገባቸው? እኔ እኮ ትልቅ ልጅ ነኝ። እኔ እኮ አንተን በጣም ነው የማፈቅር። አንተም ደግሞ እኔ እንደምታፈቅረኝ አውቃለሁ።
ግን እኮ እንደሱ አላስብም ነበር።
አሁን አስባ።
እርግጠኛ ነሽ?
በህይወቴ አንተን ከማፈቅረው በላይ እርግጠኛ የሆንኩበት ነገር የለም።
እኔ ግን
እስቲ በደንብ እየኝ።
በጣም ታምሪያለሽ።
ለአንተ የሚገባው እኔ ነኝ። በጣም አፈቅርሃለሁ።
እሺ ምን ላድርግ?
እሺ በለኝ፣ እኔን ይሁን።
እሺ።
የዓለማችን ደስተኛው እንዳደርግሃለሁ።
አድርጊ።
ህያብ፣ ህያብ፣ ህያብ።
አለሁልህ።
ምንድን ነው የምታወሪው?
ምንድን ነው የምትይኝ?
ምሳ ትበያለሽ?
አልበላም።
ምን ሆነሽ ነው?
ለምንድን ነው የቀሰቀስሽኝ?
ምሳ እንደምትበይ ልጠይቅሽ ነው።
ብፈልግ እኔ አልጠይቅሽም ነበር።
እሺ በቃ አትናደጂ።
ተይኝ በቃ ወደዛ።
እሺ በቃ ይቅርታ።
ምን አለ በህልሜ እንኳን በስሙ ልክ ልስማው ስል ትቀሰቅሰኛለች። ታስጠላ።
ጆዬ ምን እያሰብክ ነው?
መስፍን የተናገረውን ነው።
እንዴ መስፍን የተናገረው ይህን ያህል የሚያሳስብ ሆኖ ነው?
እንዴ ሱዛንን እኮ ነው የከሰሳት።
አሁን ገባኝ። ስለዚህ እኔም ከዚህ በኋላ ስለ እሷ ሳውራ ጠጥቼ መሆን አለበት ማለት ነው።
ተይ አንቺ ደግሞ አትቀልጂ።
የምሬን እኮ ነው። እኔ ስለ እሷ ስንቴ ነበር የነገርኩ።
ግን ይኸውልሽ ባናስገባው ኖሮ ብዙ ነገር ይለፈልፍ ነበር።
በአንዴ ዱብዳ በጣም ይከብዳል ወንድሜ። ባይሆን ሌላ ጊዜ ቀስ እያለ ይነግራል።
አይ መስማት ነበረብኝ።
በቃ እንግዲህ እንደዛ ካልክ ደግሞ መስማት ከፈለግ እያጠጣ እያሰከርከው ማስለፍለፍ ትችላለህ።
እንደዛ ማድረግ የማይቀርም።
እንዴ አንተ መረርክ እንዴ? የምር ልታሰክረው ነው?
እንደዛ ካልሆነ አያወራማ።
ጆዬ እንዳታስበው፣ እረፍ።
የግድ መስማት አለብኝ።
ጆዬ እስኪ ደውልላት።
ለምን?
ምን እንደምትል እንስማት።
በቃ እቺ እሷ እንደ ውሸታም ምናምን ቆጥረት።
እንዴ መች እውነት ተናግራ ታውቃለች?
ስለምጠያት ነው እንጂ እኮ ብትቀርቢያት በጣም ትወጃታለሽ።
ከአንተ ጋር ስለሆነችን በጣም ነው የምናደደው። እንኳን ልወዳት።
እንደውም ይኸውልሽ ሰሞኑን ሁለታችሁንም እጋብዛችሁን አስታርቃችኋለሁ።
የበለጠ ነው የምንጣላው። እንደዛ እንዳታደርግ።
ጭራሽ አንቺ እንደ አባትሽ ገዳይ ነው እንዴ የምታያት?
ወንድሜን እያሰቃያቸው አይደል?
እኔ ደስተኛ ነኝ።
በቃ ስለ እሷ እናውራ። በእናትህ ስልችት ነው ያለች።
እንዴት ነሽ? ያ ሱዛን ትባላለች፣ ፍቅረኛዬ ናት። ታዋቂያት።
Hi። ጎበዟ ተማሪ ነች አልከኝ፣ እሷ ነች?
አዎ፣ እንዴት የምኮራባት ተማሪ መሰለች።
አዎ፣ በጣም ቆንጆዬ ናት።
አመሰግናለሁ።
ላስተዋውቅሽ ብዬ ነው ይዣት የመጣሁት።
እንቀመጥ።
ተጫወት። አልፈልግም፣ አልተዋወቃትም።
ህያ ምን ነው ደህና አይደለሽም እንዴ?
ደህና ነኝ። ምን ነው?
ብቻሽን እየጮህሽ እኮ ነው።
ኧረ አልጮኩም።
እንዴ ሰምቼሻለሁ እኮ።
ምናልባት ሰምተሽ ይሆናል፣ ግን እኔ አልጮኩም።
ነው እንዴ?
አዎ። ሌላ የምትጠይቂኝ ጥያቄ ከሌለ ግን ከዚህ ሂጂ።
እሺ እሄዳለሁ።
ደህና ለስሙ የነበርኩት ልጅ ቀስቅሳ አስቆረጠች። አሁን ደግሞ ድጋሚ ከሌላ ሴት ጋር አገናኘች። ታስጠላ።
እንዴት አደርክ?
ሰላም ነው ሳሪ?
አለ ይመስገን።
ይሁን ይምነቃው።
ፍትፍቱን በላ?
ጥርግ አድርጌ ነው፣ ሳህኑን ማጠብ ራሱ አያስፈልግሽም።
እና እንዴት ነው፣ ቀለል አለክ?
እኔማ ለምጄዋለሁ። ባይሆን ያልለመድኩት ፍትፍት ማግኘቱን ነው።
ያፈቀርካትን ስታገባ ትሰራላለች፣ አታስብ።
ማታ ለፍለፍ ያለው ማለት ነው።
መለፍለፍ ብቻ።
አስቸገርኩ እንዴ?
አይ አላስቸገርክም።
የምርሽን ነው?
አዎ፣ ትንሽ ተጫወትክና ተኛክ።
ኧረ እኔ ምንም አላስታውስም።
በለጡ ስለምትባል ሴትና ስለ ሱዛን ነው ያወራው።
ስለ ሱዛን?
አዎ። ምን ነው ደነገጥክ?
መጥፎ ነገር አወራው እንዴ?
አይ ጥሩ ነገር ነው ያወራው።
ከሆነሽ
ብዙ የእሷን እርኩሰት ታውቃለህ ማለት ነው።
እኔ ምርጥ ሴት መሆኗን ነው የማውቀው።
እሱን እንኳን ተው።
ማለት?
እንደምጠላት ታውቃለህ አይደል?
ለምን እንደጠላሻት አላውቅም።
እንደምጠላት ማወቅህ ብቻ በቂ ነው።
ያው ሲጋቡ መታረቃቸው አይቀርም።
ያ እንዳይሆን አንተ ታግዘኛለህ። እኔ ወንድሜን አግብታ በዛ ክፋቷ እሱን ስታቃጥለው ማየት አልፈልግም።
እኔ ምንድን ነው ማገዝሽ?
እሷ የሰራቻቸውን ክፋቶች በሙሉ ትነግረኛለህ።
እኔ ምን አውቄ?
የምታውቀው።
ምንም የማውቀው ነገር የለም።
ቆይ መምህርት ሳራ ማናት?
ማናት?
ሱዛን በቢላ ያስፈራራቻት።
ኧረ እኔ አላውቃትም።
የምርህን ነው?
አዎ።
እንዴ ማታ እኮ ሁሉንም ነግረኸኛል።
ምን ብዬ?
የጆ ጓደኛ እንደነበረች። ከዛ ሱዛን ቀንታ ጩቤ ይዛ ሄዳ ልጅቷን አስፈራራቻት። ከዛን ቀን በኋላ ልጅቷ ጆን አውርታ አታውቅም። ይሄን ነግረኸኛል።
እኔ ነኝ ግን እንደዚህ ያልኩት?
ቆይ ስትጠጣ ሌላ ሰው ነህ እንዴ?
ሰክሬ የቀባጠርኩት መሆን አለበት።
ሰካራም እኮ አይዋሽ።
መቼም የቀባጠርኩትም ማመን የለብሽም።
አምናለሁ እውነት ስለሆነ።
አይደለም አልኩሽ።
ቆይ አንተ ምን አርጋህ ነው እንደዚህ የምትፈራት?
ኧረ ምንም አላደረገችም።
በጣም ነው እንጂ የምትፈራት። ፊትህ እኮ ያስታውቃል።
አልፈራትም።
እሺ በቃ ትቼዋለሁ።
እሺ ጆ የት ነው?
እውነቱን እንድትነግሪኝ ነው የምፈልገው።
እኮ እሺ ምን ልንገርህ?
ማታ ስደውል ያነሳው ማን?
እንዴ ጓደኛዬ ፍቅረኛ ነው።
የኔ ፍቅር እያለ ሲጠራሽ የነበረው ለምንድን ነው?
ሰክሮ ስለነበር የሷ ስልክ መስሎት ነው የሚሆነው።
ድምጼ ስካር አይመስልማ።
እኛ ነን ሲሰክር የምናውቀው እንጂ ምንም ሲሰክር የሰከረ አይመስልም ሌላ ሰው።
የአንቺ ስልክ እሱ ጋር ምን ይሰራል?
የሁላችንም ስልክ እሱ ነበር የያዘው።
እርግጠኛ ነሽ?
እየቀናህ እኮ ነው ያለኸው።
አይደለም፣ እየጠየኩሽ ነው።
አየህ አይደል? እኔም ከሴት ጋር ሳይ እንደዚህ ነው የሚሰማኝ።
ወሬ አትቀይሪ።
አልቀየርኩም።
የልጁ አወራር ሌላ ነገር ያላችሁ ነው የሚመስለው።
እየጠረጠርከኝ ነው?
እየጠየኩሽ ነው።
ቆይ እኔ ከአንተ ምን አጥቼ ነው ሌላ ወንድ ጋር የሚሄደው?
እሱን አንቺ ንገሪኝ እንጂ።
እህት ነች አይደል እንደዚህ ብላ ያሳመነች?
እሷን እዚህ ውስጥ አታስገቢያት።
አዎ እሷ ነች። ሲጀመር እንድንለያይ እንደምትፈልግ አውቃለሁ።
እሷ ስለዚህ ጉዳይ ምንም አታውቅም።
እኔ እኮ በጣም ነው የማፈቅርህ። እኔ ከአንተ ውጭ እኮ ሌላ ማንንም ወንድ አላውቅም። ቆይ በአንተ ላይ እንዴት እንደዚህ ላደርግ፣ እንዴት ልዋሽህ እችላለሁ?
ሳታለቅሽ እናውራ።
እየጠረጠርከኝ አይደል እንዴ? እንዴት አላለቅስም?
የተሰማኝን እየጠየቅኩሽ ነው።
እና ትናንት የሽኝት ፕሮግራም እንዳላልነገርኩም?
ነግረሽኛል።
ሳልነግርህ ሄጄ ቢሆን እሺ ይሁን፣ ግን እኮ አስፈቅጄ ነው የሄድኩት። ለዛውም ደግሞ ከከፋ ልቅር ብዬ ነበር።
ብዬሻለሁ።
ይኸው አሁን ደግሞ እንዳልነገርኩ አድርገህ ትቆጣኛለህ።
ሱዚ፣ ብዙ ደስ የማይሉ ነገሮች እየሰማሁ ነው።
እኔ እናንተን ለመለያየት ብዙ የሚሰሩ ሰዎች አሉ።
እህቴን ለማለት ነው አይደል?
አንዷ ደግሞ እሷ ነች።
እሺ መምህርት ሳራ ለምንድን ነው ያስፈራራሻት?
ማናት ደግሞ እሷ?
አውቀሻታል። በጩቤ ያስፈራራሻት።
ማን የነገረ?
የነገረኝ ሰው ምንም አያደርግልሽ።
ድድቦች ናቸው።
ለምን እንደዛ አደረግሽ?
እኔ እኮ የማደርገውን ነገር በሙሉ የማደርገው ፍቅራችንን ለመጠበቅ ነው።
ምን ማለት ነው?
አንተ የዋህ ነህ፣ ምንም አታውቅም።
ንገሪኛ፣ የማላውቀውን።
እሷ ሰው እንዳትመስልህ።
እንዴት?
እኔ በሰላም ሄጄ ካጠገብህ ዞር እንድትል ነገርኳት። እሷ ግን ምን እንዳለችኝ ታውቃለህ?
ምን አለች?
ከኔ ለይታ እሷ እንደምትወስድ ነገረችኝ።
እንደዛ አትልሽ።
አዎ አለችኝ።
ይሄን ማመን ይከብደኛል።
ሁሌም ቢሆን እየዋሸሁ ነው የሚመስልህ። ሌላ ሰው ሲነግርህ ታምናለህ፣ እኔ ግን አታምነኝም።
እንደዛ አይደለም። እሷ ልጅ አላት። አርፌ ልጄን አሳድጋለሁ እንጂ ፍቅር እያልኩ አልጃጃልም ትል ነበር።
እሷማ አንጀት እየበላች ነበረ።
አይመስለኝም።
እኔ የምነግርህን አታምነኝም፣ ሌላ ሰው የሚልህን ግን ታምናለህ። ቆይ እኔ እኮ ፍቅረኛ ነኝ። ለምንድን ነው ልታምነኝ የማትፈልገው? ነው ወይስ ከኔ መለየት ትፈልጋለህ?
ምን እያልሽ ነው?
ከሆነም ደግሞ በቃ ንገረኝና ቁርጤን ልወቀው።
ቆይ እንዴት ነው የምታስቢኝ? በሰው መመሪያ ደደብ ነው እንዴ ይመስልሽ? ሱዚ የኔ ውድ ይቅርታ በቃ።
ወደ ቤት ውሰደኝ።
እሺ በቃ ሁሉንም እንርሳውና እንቀመጥ።
አልፈልግም። ወደ ቤት ውሰደኝ።
ተረጋጊ። እኔ ነኝ ጥፋተኛ። ይቅርታ በቃ።